ኢትዮጵያ ውስጥ ስራ እንዲከበር ያደረገው ደርግ ነው። ከዛ በፊት ስራ የተናቀ ተግባር ነበር። የጥንቱ በገና መቺ የጨዋ ልጅ ተዋርዶ እንጨት ሰበራ ቆላ ወርዶ ሲያነደው ያድራል ሌሊቱን ቀን የሰበረውን ሲል ጨዋነትና የጉልበት ስራ አብረው እንደማይሄዱ ለማመልከት ነው። ዋይ ዋይ ባላባት እንግዲህ ቀረ ሳይሰሩ መብላት ይሉ ነበር የዩኒቨርሲቲ ፋኖች። ደርግ ስራን አስከበረ። አንዳንዶች እንደውም በአንድ ጊዜ ሁለት ስራ ደርበው የሚሰሩ ነበሩ። ለምሳሌ አትሌት ምሩጽ ይፍጠር ሩጫ ልምምድ ሲያደርግ እግረ መንገዱን በየቤቱ ፖስታ ያድል ነበር። በደርግ ብር ኖቶች ላይ ያሉትን ምስሎች ተመልከቷቸው። ሰፌድ የምትሰፋ ሴት፣ የሚመራመር ሳይንቲስት፣ ቡና የሚለቅም ገበሬ እየቦዘነ የለም። መንግስቱ ኃይለማርያም እልል ያለ አምባገነን ነበር። በስራ ግን ቀልድ አያውቅም። ከዕለታት አንድ ቀን መንጌ አለማየሁ እሸቴንና ጥላሁን ገሰሰን ወደ ቢሮ አስጠራቸው። አሌክስ አለ መንጌ ከፊት ለፊቱ የቆመውን ጸጉረ ሉጫ ወጣት እየተመለከተ። መንጌ ድምፃዊ አለማየሁን አሌክስ ብሎ የጠራው ለማቆላመጥ ፈልጎ ሳይሆን ሰዓት ለመቆጠብ ነው። የባላባት መንግስት ጊዜን ከሚያባክንባቸው መንገዶች አንዱ የተንዛዛ ስም ማውጣት ነው የሚል እምነት ነበረው መንጌ። እናም አብዮቱ የሰጠውን አደራ ተጠቅሞ ስም የማሳጠር ዘመቻ ላይ ሲሰማራ ጊዜ አልፈጀበትም። በዚህ መሰረት አጥናፍ ሰገድ አባተ አጥናፉ አባተ ተብሎ ሲጠራ፣ ኃይለ መስቀል ፊዳ ደግሞ ኃይሌ ፊዳ ተብሎ እንዲጠራ ተወሰነ። መንጌ ከዚህም አልፎ ፍቅረ ስላሴ ወግደረስ የተባለው ዘለግ ያለ ስም ተሸክሽኮ ፍቅሬ ወጉ ተብሎ እንዲጠራ ሐሳብ አቅርቦ ነበር። የስሙ ተሸካሚ ግን ሐሳቡን አምርሮ ተቃወመ። ዛሬ ስሜን ስታሳጥሩ ዝም ካልኳችሁ ነገ ደግሞ እድሜውን ላሳጥር ትላላችሁ ብሎ በድፍረት እንደመለሰ ይነገርለታል። እንግዲህ ወደ ቀደመው ነገራችን እንመለስ። አሌክስ አለ መንጌ ፊት ለፊቱ ወደ ቆመው ጥቁር ህንድ የመሰለ ወጣት እየተመለከተ። አቤት ጓድ መንግስቱ። እጅ እግሩ ተቆርጦ አካላቱ ጎሎ ይኑር አባብዬ እየበላን ቆሎ 44ቱን ታቦት ጠርቶና ለምኖ ብለህ የዘፈንከው ምን አስበህ ነው? አባትህ ካልሰራ ማን የቆላውን ቆሎ ነው የሚበላው? እንደዛ ብዬ ዘፍኛለሁ እንዴ? አለ አሌክስ። መንጌ መልስ በመስጠት ፈንታ ከመቀመጫው ብድግ ብሎ ከፊት ለፊቱ ወደሚገኘው የሳንቃ ጠረጴዛ ተራመደ። በጠረጴዛው ላይ ከፊደል ካስትሮ በስጦታ መልክ የተበረከተለት ፊሊፕስ tape recorder ጉብ ብሏል። ማጫወቻውን ተጫነው።
ባይጠቅመኝ ባይረዳኝ ባያንቀባርረኝ ለማኝ ሆኖ ይኑር አባት አለው ልሰኝ። እጅ እግሩ ተቆርጦና ከናቱ ጎሎ ይኑር አባብዬን እየበላን ቆሎ 44ቱን ታቦት ጠርቶና ለምኖ ኮቾሮ ከለጋሽ አግኝ ለማኝ ሆኖ አባት ካለ አግኝ ጀንበር ካለች።
እናስ ጓድ ሊቀመንበር፣ ይህን ዘፈን የዘፈንኩት ከአብዮቱ በፊት በአድሃሪው ስርዓት ውስጥ ነው። አሁን ንቃቴ ከጨመረ በኋላ የገዛ ዘፈኔን ሳዳምጠው ሀፍረት ይጨመድደኛል አለ አሌክስ ዞማ ጸጉሩን በጣቶቹ እየቆፈረ። ሂስን ከዋጥህ ላይቀር ጥቂት ስንኞችን አስተካክለህ በድጋሜ ብዘፍነው ምን ይመስልሃል? ጥሩ ሐሳብ ነው ጓድ ሊቀመንበር። ምኑ ጋር ላስተካክለው? መንጌ በመስኮቱ አሻግሮ ትንሽ ሲያስብ ከቆየ በኋላ እጅ እግሩ ተቆርጦ የሚለው ስንኝ በጣም ዘግናኝ ነው። የምር አባትህ ከሆነ ትንሽ አስተያየት አድርግለት፣ ወይ እጁን ወይ እግሩን አስቀርለት። የትኛውን ላስቀርለት? አለ አሌክስ። እንደኔ እንደኔ እጁን ብታስቀርለት ጥሩ ነው ቀጠለ መንጌ። የለመነውን ቆሎ ለመያዝ እኮ ራሱ እጅ ያስፈልገዋል። እንደ ሁኔታው አይተን ብሔራዊ ውትድርና ላይም ልናሳትፈው እንችላለን። ሻዕቢያ ናቅፋ ላይ የረፈረፈችን እግር የሌላቸውን ሸሽተው የማያመልጡ ወንበዴዎችን የቀበሮ ጉድጓድ ውስጥ ወትፋ ነው። ይገርምሃል፣ መጀመሪያ ፈንጅ በእግራቸው ያስጠርጓል። ከዛ ደግሞ በባሊ ተሸክመው ወስደው ሽምቅ ውጊያ ላይ ያሰማሯቸዋል። አገር መገንጠል የተለማመዱት የገዛ ወንድሞቻቸውን እግር በመገንጠል ነው። እርጉሞች! በዚህ ጊዜ ጥግ ላይ ቁጭ ብሎ የሁለቱን ጓዶች ምልልስ ሲሰማ የነበረው ጥላሁን ገሰሰ እስካሁን አፍኖ የያዘውን ሳቁን ለቀቀው። እንዲህ ባለው ነገር መሳቅ አይገባም አለ መንጌ። ነገ በእኛ ላይ ምን እንደሚደርስ አናውቅም። ወዲያው ቀጠል አደረገና ወደ አንተ ደግሞ ስንመለስ ያላየሁሽ ለታ በማዘን በጭንቀት በድቀት ተክዤ ሳልተኛ እያደርሁኝ ቀኑን እውላለሁ ፈዝዤ ብለህ የዘፈንኸውን አዳምጫለሁ። አሁን ያለንበት ሁኔታ የሙሉ ጊዜ አፍቃሪነትን የምናበረታታበት አይደለም። ወጣቱ ከፈለገ ቀን በስራ ተሰማርቶ ማታ ላይ በሐሳብ መፍዘዝ መብቱ ነው። በተረፈ ኢትዮጵያ ሌትም ቀንም በፍቅር የሚጃጃል ወጣት የምትሸከምበት ጫንቃ የላትም። የወዛደር እንጂ የውዝዋዜ አደር ፓርቲ ለመገንባት አልተነሳንም። ተግባባን? ከጥቂት ሳምንታት በኋላ ጥላሁን ገሰሰ ፈልጌ አስፈልጌ የሚለውን ዝነኛ ዘፈኑን ሰራ። ዘፈኑ የመንጌ ተጽዕኖ እንዳለበት ለማወቅ እኒህን ስንኞች ብቻ ማየት ይበቃል። አየዋት መርካቶ ሲሉኝ ትናንትና ከስራ በኋላ አየዋት ሄድሁና ከስራ በኋላ ብቅ ብል በማታ የለችም ካዛንችስ እሷ የት ተገኝታ እሷ የት ተገኝታ።
አየናት መርካቶ ቢሉኝ ትላንትና ከስራ በኋላ አጣኋት ሄድኩና ትገኛለች ብዬ ፒያሳ ደረስኩኝ። አይኔ እንደናፈቃት ሳላያት አደርኩኝ ሳላያት አደርኩኝ። እየተመላለስኩ ላገኛት ሞከርኩኝ ሰንጋ ተራ ባጣ ፍልውሃ ቀጠልኩኝ። ከስራ ስወጣ ብቅ ብል በማታ።